ትዝ የሚለኝ አንዱ የደደቢት ውጊያው ነው። ደደቢት ውጊያው አይደለም ከባድ የነበረ፣ ትልቁ challenge የውሃ ጥም ነበረ። ከድካሙም ከረሃቡም በላይ ውሃ ጥሙ ነው የከበደ። ከዛ ጠላት አንዲት ኦራል ቦቲ ነበረች ውሃ የጫነች እና ጠላትም በሌላ አቅጣጫ አጅበዋታል። እኛም ግን ጠላትም ክፉኛ ደክመዋል። ሁለታችን ቦቲዋን በእንትን መተናት፣ በሁለቱም ጎን በጥይት። የጠላት ኃይል በአንድ ጎኑ ውሃ ይጠጣል፣ እኛም በአንድ ጎኑ አፋችን እዛ ተጣብቀን ሆዳችን ይሞላል፣ እንትናችን ግን አይረካም። ከዛ ሞልተን ሞልተን እስከ ጎረራችን እንዴት ብለን እንቀሳቀስ? ሁለታችን ውጊያ አቁመን ፊታችን አንዱ ወደ ሰሜን አንዱ ወደ ደቡብ አድርገን ቁጭ ያልንበት ጊዜ ነበረ። ውጊያው እንደገና ማስቀጠል አለብን። ውጊያው ለማስቀጠል ትጥቁ ስንቁ ሲያልፍ የት አድፍጠን እናሰናክለው የሚለው ደግሞ ወደ ሁለተኛው ጥናት ገባን። ጥናት ስናጠና ኃይላችን ትንሽ ነው ከጠላት ጋር ሲነጻጸር። ማይመገልታ የሚባል ቦታ አለ። ወደ ሁለት አውላዕሎ ወደ አጋሜ ስንቃጣን አልፈ ማለት ነው። ማይመገልታ እና ዕዳጋ ሐሙስ መካከል ጠበብ ያለ ቦታ አለ፣ ለደፈጣም የተመቸ፣ እዛ ማድፈጥ አለብን። የደፈጣ ቦታ ወሰን፣ የቀኝና የግራ ኃይሎችም ወሰን። እዛ ውጊያ የሚሳተፉ ደግሞ አንዱ ወዲ ተክሉ የሚባል የሚመራት ሻለቃ ናት። አንዱ ደግሞ በምስራቅ በኩል የሚንቀሳቀስ ዘባዊ ሰራዊት ወዲ ዓላ የሚባል የሚመራው አሁን አለ በህይወት፣ ኮሎኔል ነው። ሁለቱም ሬጅመንቶች አድርገን ደፈጣው ማካሄድ እንዳለብን ወሰን። አንድ ጸጋይ ጀብጀብ የሚባል ኃይል መሪ ነበረ። ኃይል መሪው አሁን ኮሎኔል ነው፣ አለ በህይወት። ያንተ ኃይል አንድ የማይ መገልታ ከአስፓልቱ ወደ ምዕራብ አቅጣጫ አንዲት ቤተክርስቲያን አለች። ከስሯ ደግሞ አንዲት ጥልቅ ውሃ አለች። የእሱ ሻምበል እዛ ውሃ ውስጥ እንድታድር እንድትገባ ተደረገ። ውሃ ውስጥ ውሃው ትንሽ እንትን ነው። ጆሮአቸው ምናቸው በጨርቅ እንትን ብለው ጸጉራቸው ደግሞ በሆነ የተመሳሰለ ጨርቅ ሸፍነው 9 ሰዓት ገብተው እዛ አደሩ። ውሃ ውስጥ ውጊያ ጀምር እስከሚባል እዛ ውሃ ውስጥ ናቸው። እዛ ይጠጣሉ፣ እዛ ይጸዳዳሉ። ሁሉም ነገር እዛ ነው የሚጨርሱት። ምክንያቱም ከሩቅ ከአጃቢው ከወጣሪው ጋር ስር ነው ያለው፣ ጥግ ነው ያለው። ያቺ ቦታ ጉብታ ነች። ከጉብታ ስር ነው ያለች ውሃዋ። አንድ ደግሞ ወዲ ተኩል ከሚባል የሚመራት ሬጅመንት ጸዲያ የሚባል አለ። አሁንም በህይወት አለ፣ መቀሌ ነው ያለው። እሱ የያዛት ኃይል ደግሞ በስተግራ በኩል ወደ ዕዳጋ ሐሙስ አቅጣጫ አሸዋ አለ፣ የሆነች ሸጥ ነገር አለች። ቀይ እንትኑ አፈሩ ቀይ አሸዋ ነው። አሸዋው እዛ እንዲቀበሩ ነው የተደረገው። ጭንቅላታቸው ብቻ ወጥተው እዛች በጨርቅ በጭቃ የተመሳሰለ ጨርቅ ሁሉም ሸፍነው እዛ ሻምበሏ ተመሳስላ አሸዋ ውስጥ በቃ እንትናቸው ብቻ ነው። ፊታቸውም በጭቃ አሸዋ መስለዋል፣ በጭቃ ተቀባብተዋል። እንደዚህ ብለው ገብተው አደሩ። አሁን ገጠመኙ እንትኑ እያታጋዩ ጥናት ነው። 9 ሰዓት ጀምሮ እስከ 9 ሰዓት ከቀኑ አሁን በዛን ጊዜም ካምቦዩ የተፈለገው ሊመታ የተፈለገውን ትጥቅና ስንቅ ተፈለገው የደፈጣ ቦታ ላይ እስከሚገባ ነው እየጠበቅን ያለ ነው። መረጃው አልፈዋል፣ ደርሰዋል አለ። ታንኮቹ ከፊት ታንኮች አሉ፣ ከኋላም ታንኮች አሉ፣ አየር መቃወሚያዎች አሉ። በዛ ታጅቦ ካምቦይ ገባ። ከዛ ሁለቱም ግራና ቀኝ ያሉ እዛ ውሃና አሸዋ ውስጥ ያሉ ልጆች እንዲጀምሩ ትእዛዝ ተሰጣቸው። እነዚህ ወጣሪዎች ሩቅ ነው እያዩ ያሉ፣ ውስጣቸው ከጉያቸው ተደብቆ ያለ ኃይል አላዩትም። እዛ ይኖራል ብለውም አልገመቱም። ወዲያውኑ ዘለው ዘለው ከያሉበት ወጥተው እንትኖች ተቆጣጠሯቸው በአጭር ጊዜ። ደፈጣ ወጣሪዎች የደፈጣ unit ኦች ወዲያው ተቆጣጠረው ያለ አንዳች ኪሳራ ምቱ የት ላይ አረፈ፣ ተተኳሹ፣ ነዳጁም ስንቁም ባለበት እዛ ላይ ወደ ኋላ እንዳይመለሱ ተቆረጠ። ወደ ግራ እንዳይሸሹም አንድ መኪና ተመታ፣ ተዘጋ። በመሀል ላይ ቆመ። እነሱ ጋር ደግሞ አንድ ሻለቃ ጦር ተጭነዋል። ሻለቃ ጦሩ እየዘለለ ከመኪናው ወደ ምስራቅ አቅጣጫ ሲሮጥ ወደ አላ የያዛቸው ሁለት ሻምበሎች ደግሞ በምስራቅ አቅጣጫ አድፍጠዋል። እዛ ሻለቃው አለቀ። ደፈጣዎችም አድፋጮችም ተደመሰሱ። ትጥቁም ስንቁም በሙሉ ተቃጠለ። ለ3 ቀን መንገዱ ተዘግቶ ፍንዳታውን እየፈነዳ እንትን ቆየ እና በዚህ ይህ አጋጣሚ ምንድነው እዛ የነበሩ ኃይሎቻችን ኃይል መሪዎቻችን በልዩ ማደንቃቸውና ሁል ጊዜ እንዴት ተቋቋሙት ይሄ ነገር እያልኩ ሁል ጊዜ የማስበው ነው። አንድ ማዕዞ የምትባል ትንሽ እህት ደግሞ አለች። እሷም ወደ መቀሌ በተጨማሪ ለመላክ ፈለግን። እዛ መቀሌ ያስገባናት። መቀሌ ስትገባ ታዳጊ ወጣት ስለሆነች አንድ ባለስልጣን ወታደር እንድታገባ ነው ፍላጎታችን። እዛ ውስጥ ገብታ ከነሱ ጋር ተዋውቃ ውስጥ ገብታ የ16ኛው ክፍለ ጦር ይዞት ወይ አቅም እያጠናች እንድትልክልን ነው የፈለግነው። ያን ሁላ የሚያመቻችላት ደግሞ ሀየለም ቀደም ብሎ የገባለ ወንድሟ፣ ትልቅ ወንድሟ ነጭ ለባሽ ነው። እሱ ከደርግ ጋር ጠንካራ እንትን ያለው ነው፣ ታማኝነት ያለው ነው። ታማኝ ሆኖ ነው የሚሰራ ለደርግ። እና እንደሄደች ከእሱ ጋር አገናኘናት። እንዴት እንደምትሰራ ከሀረቆ ያለችው በእኛ ነፃ መሬት የምትኖረውም እህታቸውም እሷም ተጠራች። እዛ መቀሌ ገቡ፣ ተገናኙ፣ discuss አደረጉ ስራቸው እንዴት እንደሚሰሩ። እዛ ማዕዙ 16ኛ ክፍለ ጦር መምሪያ ወደ አክሱም ሆቴል አካባቢ ያለው እዛ አካባቢ እንድትንቀሳቀስ እና እዛ አካባቢ ቤት እንድትከራይ ተደረገ። መኮንኖቹ እዛ ስለነበሩ ሲወጡ ሲገቡ እንዲያዩዋትና እንድትላመድ ከነሱ ነው የፈለግነው። ያው እንደታሰበው ከአንድ መቶ አለቃ የ16ኛ ክፍለ ጦር የዘመቻ መኮንን አንድ መቶ አለቃ በራ የሚባል ተዋወቀች። በጓደኝነት ያዛት። ቀስ በቀስ ወደ ካምፕ ወደ እንዳ ኢየሱስ መውጣት መግባት መውጣት መግባት ጀመረች። ከዛ ሰነዶቹ እሱ የያዛቸው የሚሰራቸው ከዛ ከዘመቻው ሰነዶች እያወጣች ለሀየለም ትሰጠዋለች። ሀየለም ደግሞ ከሀረቆ ለምትመላለስ እህቱ ይሰጣታል። እሱ ታማኝ ስለሆነ እስከ ምሽጉ አውጥቶ ይሸኛታል። እንደዚህ እያሉ እየሰሩ እየሰሩ ቆዩ። መጨረሻ በምትኖርበት ቤት አንድ document ወድቆ ይገኛል። እሷ ያወጣችው document ማለት ነው። Document ኡ ሲገኝ ያው የወደቀው document ከየት ወጣ እንዴት ወጣ የሚለውን ነገር ሲጠና ሲጠና የመጀመሪያውና አንደኛዋ ተጠርጣሪ እሷ ሆነች። እሷ ናት ወደዚህ የምትወጣው የምትገባው ተብላ እዛ እስር ቤት ገባች። 8 ቁጥር የሚባል ብረት አለ። አፏ ልጓም እየገባባት እየተቀጠቀጠች እየተገረፈች በወሰደችው ስልጠና ምንም አይነት ሚስጥር ሳታወጣ በሀየለሙ ግፊት በባሏ መቶ አለቃ አበራም አቤቱታ ሁሉም አይነት ግርፋት ደርሶባት እስካሁን አጥንቷን እዚህ ተሰብረዋል። እዚህ አምጥተው ከዚህ ጋር እና እንደዚህ አዝረው እንትን ያደረጉት አሁንም አለች በህይወት ትንሽ ጠመም ብላለች። ይህም ትንሽ እንትን ተጣመዋል። እና እንደዚህ አይነት ታሪክ የሰራች ልጅም ነበረች። ሀየለሙም እሷ ሁሉ ተቀጥቅጣ እንትን ብላ ነፃ ከወጣች በኋላ እንደገና ደርግ ከመቀለ ሸሽቶ ሲሄድ ወደ ማይጨው ተከትላ ማይጨው እንትን አለና አበራ ጠራት ባሏ። እዛ እንደገና ማይጨው ሄዳ ነው እስከ ወልዲያም ማይጨውም እየተመላለሰች እስከ መጨረሻዋ ስራዋ የቀጠለች ልጅ ነበረች።
ያ ሀየሎም ወንዱማም እንደገና ተመሳሳይ ተጠረጠረ። እሱም የእሱ ዕጣ ፈንታ ደረሰው። 8 ቁጥር ገባበት። እግሩም ሆድ እግሩ እየተገረፈ እንትን እያለ አለ በህይወት። እሱም ግን paralyze ነገር ነው። ህዝቡ ምን ያክል አላማው ለማሳካት መስዋዕት ለመክፈል commitment ኡ ምን ያክል እንደነበረ ከነ ነጋሽ አብርሃም መውሰድ ትችላለህ፣ ከነ ሙዓዞም ከነ አሰፉም እና ሌሎቹ እንደነሱ አይነት በየአካባቢው ጊዜ ስላጠረ ያልተጠቀሱ በርካታ ፍጻሜዎች የፈጸሙ የህዝብ ልጆች እንዳሉ ለመጠቆም ፈልጌ።